የአማራ ብድርና ቁጠባ ተቋም ወደ ባንክ ሊያድግ ነው። የአማራ ብድርና ቁጠባ ተቋም ወይም አብቁተ ለ25 ዓመታት በዘለቀው አገልግሎቱ 8.5 ሚሊዮን ደንበኞችን አፍርቷል። በተለይም በአነስተኛ ተበዳሪዎችና ቆጣቢዎች ዘንድ ቀዳሚ የገንዘብ ፍሰት ማዕከል ሆኗል። አጠቃላይ የአብቁተን የምስረታና የእድገት ሂደት በተመለከተ ከተቋሙ ምስረታ ጀምሮ ያሳየውን እድገት ቀጥለን እንመለከታለን። መልካም ቆይታ። የአማራ ብድርና ቁጠባ ተቋም አነስተኛ የገንዘብ አገልግሎቶችን ለመስጠት የተቋቋመ የፋይናንስ ተቋም ሲሆን የተቋቋመውም በብሔራዊ ባንክ አገልግሎት በአዋጅ ቁጥር 40 መሰረት መስከረም 1987 ላይ ነው። በአዋጅ 40 መሰረት የተቋቋመው አብቁተ በጋራ ቢዝነስ ወይም share company ሲቋቋም አምስት መስራች አባላቶችንም ይዞ ነበር። አንድ share company ለመመስረት የግድ አምስትና ከዚያ በላይ አጋሮችን መያዝ ስለሚያስፈልግ የአማራ ብድርና ቁጠባ ተቋምም የአማራ ክልል መንግስት 25%፣ የአማራ መልሶ መቋቋም ልማት ድርጅት 35%፣ የአማራ ልማት ማህበር 20%፣ ጥረት ኮርፖሬት 10% እና የአማራ ሴቶች ልማት ማህበር 10% ድርሻ ይዘው በ2 ሚሊዮን ብር እንደመሰረቱት የተቋሙ ስራ አስኪያጅ አቶ መኮንን የለውም ወሰን ይናገራሉ። መስራች ድርጅቶቹ ከትርፍ ክፍያ የማይጠይቁና የአማራ ብድርና ቁጠባ ተቋም ራሱን እያሰፋ እንዲሄድ ስምምነት ላይ የደረሱ ናቸው። አብቁተ ንብረትነቱ የአማራ ሕዝብ መሆኑን የሚጠቅሱት ስራ አስኪያጁ ሲመሰረት የነበሩ ባንኮች የኢትዮጵያ ልማት ባንክ፣ የኢትዮጵያ ንግድ ባንክና የቢዝነስና ቤቶች ኮንስትራክሽን ባንኮች ብቻ እንደነበሩ አቶ መኮንን አስታውሰው እነዚህ ባንኮች በድምሩ ከሀገሪቱ 99% ለሚሆኑ ሕዝብ ተደራሽ ባለመሆናቸው ስለዚህ ሕዝቡ ከዘመድ አዝማድ በመበደር በአራጣና በሌሎች ኢ መደበኛ የአበዳደር ቁጠባ ሂደቶች ያልፍ የነበረበትን መንገድ ያስቀረ ተቋም መሆኑንም አስታውሰዋል። አብኩተ በመስከረም 1987 ዓ.ም ሲመሰረት ባስጠናው ጥናት መሰረት 97% ገበያ እንዳለው በተለይም በአነስተኛ የቁጠባና የብድር ስርጭት አረጋግጦ እንደነበር አቶ መኮንን አስታውሰዋል። መጀመሪያ ስራው የተጀመረው በስድስት ወረዳዎች ሲሆን ከምዕራብ አማራ ዱርቤቴ፣ አምባሳሜ፣ ደብረ ማርቆስ፣ ምስራቅ አማራ ሐይቅ፣ ዋግ፣ አርጡማ ፉርሲ ነበሩ። በወቅቱ አብቁተ ለአንድ ሰው ከፍተኛ የማበደር ጣሪያው 800 ብር ብቻ የነበረ ሲሆን የብድርና የቁጠባ ባህልን ለማሳደግም በመጀመሪያ በቡድን ነበር ብድር የጀመረው። ምክንያቱ ደግሞ ከህዝብ ማስያዣ ላለመጠየቅ። የብድር የመቆያ ጊዜ 8 ወር ብቻ ሆኖ ተቋሙ አገልግሎት መስጠት ጀምሯል። በመጀመሪያ የመነሻ ፕሮጀክቶቻችን 100% ብድር ስለተመለሰልን ቀጣይ ስራችን ወደ ማስፋፋት ተሸጋግሯል ያሉት አቶ መኮንን በወቅቱ በአማራ ክልል ወደ ነበሩ 10 ዞኖች ከፍ ማድረጋቸውንም አስታውሰዋል። አብቁተ ዛሬ ወደ 473 ቅርንጫፎች ያሉ ሲሆን በ41 ሰራተኞች ጀምሮ ዛሬ 12670 ሰራተኞችን ይዟል። በ450 ብር በኪራይ ህንፃ ስራ ጀምሮ ዛሬ በአዲስ አበባና በአማራ ክልል ከተሞች ግዙፍ ግዙፍ ህንፃዎች እየገነባ ነው። በ2 ሚሊዮን ብር የተጀመረ የብድር አገልግሎት በዚህ ወቅት ጠቅላላ ሀብቱ 35 ቢሊዮን ብር ደርሷል። በካፒታል ከንግድ ባንክና ከተወሰኑ ባንኮች በስተቀርም የሚበልጠው የለም። 1997 ዓ.ም የአርሶ አደሩን የግብአት አቅርቦት ክፍያ አብኩተ ፈጽሟል። በወቅቱ የአብኩተ ሰራተኞች ገንዘብ በትከሻቸው ተሸክመው በየገጠሩ እየዞሩ ገንዘቡን በታማኝነት ምንም ሳይጠፋ ስራ አከናውነዋል። አብኩተ ባለው ውስጣዊ ተቋማዊ ታማኝነት ምክንያት በኋላ ቀር መንገድ ጀምሮ በሰራተኞቹ ጥረት እየዘመነ መምጣቱንም አቶ መኮንን ያስረዳሉ። የአማራ ብድርና ቁጠባ ተቋም ምንም እንኳን በአነስተኛ የገንዘብ አገልግሎት ዘርፍ ቀዳሚ ሆኖ ቢመጣም አነስተኛ የገንዘብ ተቋም ብቻ ሆኖ ላለመቅረት ሂደት ጀምሯል። ባንክ ለመሆን 1 ቢሊዮን ብር ብቻ ያስፈልጋል። የአማራ ብድርና ቁጠባ ተቋም ደግሞ 7.8 ቢሊዮን ብር ካፒታል ይዟል። የአመራር ቦርዱ በወሰነ ማግስት አብኩተ ባንክ የመሆን ሙሉ አቅም አለው የሚሉት አቶ መኮንን አብኩተ የአማራ ሕዝብ ሀብት በመሆኑ ከትርፉ የሚቋደሰው ድርሻም የለውም። አሁን አብኩተ 98% ድርሻውን መንግስት እንደወሰደውም አስረድተዋል። ባንክ ለመመስረት ጊዜ የሚወስደው ካፒታል መሰብሰብ መሆኑን የሚናገሩት አቶ መኮንን አብኩተ ግን ካፒታሉ በእጁ አለ። አማራ ከአማራ ባንክ በተጨማሪ ሌላ ባንክ በቅርቡ እንደሚኖረውም አስረግጠዋል። የአማራ ብድርና ቁጠባ ተቋም ለአምራቾች፣ ለግንባታውና ለአገልግሎት ዘርፎችም ብድር ይሰጣል። ለአምራቹ ወይም ለማኑፋክቸሪንግ ዘርፍ ትኩረት ሰጥቶ እየሰራም ይገኛል። ግብርናው ላይ በመሬት የምስክር ወረቀት የሚወስዱ በ17% ወለድም ብድር ያገኛሉ። ለሌሎች አነስተኛ ብድሮች ደግሞ በ18% የወለድ መጠን ይሰጣል። ነገር ግን ወለዱ ብዙ ነው የሚሉ ትችቶች ሲሰነዘሩ ይሰማሉ። የአማራ ብድርና ቁጠባ ተቋም ከብድር አመላለስ ጋር በተያያዘ ብዙ ቅሬታዎች ይቀርቡበታል። አብኩተ ቤት አፍርሶ ገንዘብ ያስመልሳል የሚሉ ተደጋጋሚ አቤቱታዎችም ይሰማሉ። አቶ መኮንን ደግሞ ለዚህ ምላሽ ሲሰጡ ዓላማችን አርሶ አደሩን ማቋቋም ወይም መጥቀም ሆኖ ሳለ ቤት መንቀል እኛ ልናስበው አንችልም ይላሉ። ነፍሰ ገዳይ አይደለንም፣ የማህበራዊ ኃላፊነት ጉዳይም ይገደናል ሲሉ ይሞግታሉ። በቀጥታ ከተመሰረትንበትና ከዓላማችን ጋር በተቃራኒው እንዴት እንቆማለን ሲሉም ይጠይቃሉ። ዓላማችን አነስተኛ ገቢ ያለው ገቢው እንዲያድግ እንጂ ከርስቱ እንዲነቀል አይደለምም ሲሉም ተናግረዋል። ያም ሆነ ይህ ግን ብድር ህጋዊ ሂደቱን ተከትሎ መመለስ እንዳለበትም አስምረውበታል። የአማራ ብድርና ቁጠባ ተቋም በማህበራዊ ኃላፊነት በኩልም ትልቅ ምሳሌ ሊሆን የሚችል ተቋም መሆኑ ይነገራል። አቶ መኮንን እንደሚሉት አብቁተ ለማህበራዊ ኃላፊነት ቅድሚያ እንደሚሰጥ ከሚያስረዱ ጉዳዮች መካከል በምዕራብ ጎጃም የደጋ ዳሞት አትሌቲክስ ቡድን በተቋሙ ቁጥጥር ስር መሆኑ፣ ከስምንተኛ ክፍል ጀምሮ ለጎበዝ ሴት ተማሪዎች እርዳታ ማድረጉ፣ የጣና እምቦጭ ለማስወገድ፣ የላሊበላ ውቅር ቤተ ክርስቲያን ለማስጠገን እንዲሁም ተፈናቃዮችን ለማቋቋም ተቋሙ የበኩሉን ድጋፍ ማድረጉ ለእነዚህ ሁሉ ማሳያዎች ናቸው።